በመጽሐፍ ቅዱስ ላይ በጣም የምገረምበት አንድ የእግዚአብሔር ቃል አለ። በመጽሐፍ ቅዱስ በራእይ መጽሐፍ ምዕራፍ 2 ቁጥር 20 ላይ ሲናገር እንደዚህ ብሎ ይናገራል። እነሆ በደጅህ ቆሜ በርን ምን እላለሁ? አንኳኳለሁ። ማንም ድምፄን ሰምቶ ሊከፍትልኝ የሚወድ ቢኖር ወደ እርሱ ምን እላለሁ? እገባለሁ፣ ከእሱ ጋራም ራት እበላለሁ ይላል። በጣም የሚያስደንቀኝ ቃል ነው። አስቡት፣ የሰማዩ ጌታ የሁሉ ፈጣሪ የሆነው እግዚአብሔር የኔና የናንተን ሕይወት ለማግኘት ወደ እኔና ወደ እናንተ ሕይወት ውስጥ ገብቶ ለኔና ለናንተ እረፍት ሊሰጠን፣ ከኔና ከናንተ ጋራ ወዳጅ ሊሆን፣ የቅርብ ሊሆን ፈልጎ ግን ደግሞ የኔና የናንተን ፍቃድ እስኪያገኝ ድረስ በደጅ እያንኳኳ ድምፁን ሰምተን እስከንከፍትለት ድረስ ይጠብቃል። በቤት ገብቶ አብሮ ራት የሚበላ ወዳጅ ነው። የቅርብ ነው። የቅርብ ሰው ነው። ወዳጅ መሆን የሚፈልግ ሰው ነው። ማደር የሚፈልግ፣ መክረም የሚፈልግ፣ መኖር የሚፈልግ ሰው ነው። በቤት ገብቶ ራት መብላት የሚፈልግ ሰው። አያችሁ፣ ኢየሱስ በሕይወታችሁ ውስጥ ገብቶ ከናንተ ጋራ መክረም፣ ከናንተ ጋራ መዋል፣ ከናንተ ጋራ ማደር፣ የናንተ መሆን፣ ለናንተ ዘላለማዊ ሕይወት፣ ለናንተ ዘላለማዊ እረፍት እና ሰላም ባለቤት ሊያደርጋችሁ ከስትንፋሳችሁ ይልቅ እጅግ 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 ቀርቦ ከናንተ ጋራ ለመኖር፣ ለመዋል፣ ለማደር ዛሬ የልባችሁን በር እያንኳኳ ነው። ልጄ ክፈትልኝ፣ ልጄ ክፈችልኝ፣ ሕይወት ልስጥሽ፣ ሕይወት ልስጥህ፣ ካንተ ጋር ልሁን፣ ካንቺ ጋር ልሁን እያለ ነው። ዛሬ በብቸኝነት ያላችሁ ብትኖሩ፣ በየትኛውም ሁኔታ ውስጥ ያላችሁ፣ በኃጢአት ውስጥ ተሰቃይታችሁ በቃ ግራ ተጋብታችሁ ከሆነ ዛሬ ልንገራችሁ፣ ወዳጃችሁ በበር እያንኳኳ ነው። የልባችሁን በር በዚህ መልእክት እንኳን አሁን እያንኳኳ ነው። ድምፁን ስሙት፣ ክፈቱለት፣ ወደ ውስጣችሁ አስገቡት፣ ጋብዙት፣ ከእናንተ ጋር አብሮ ራት ይብላ። አስታውሱ፣ ዘኬዎስ የሚባል አንድ ሰው ነበረ። ዘኬዎስ በጣም ኃጢአተኛ ነው፣ በጣም የተገፋ ነው። ማንም ከዘኬዎስ ጋር መሆን የሚፈልግ ሰው የለም። ማንም አብሮት fellowship ማድረግ፣ አብሮት ህብረት ማድረግ የሚፈልግ ሰው የለም። በሁሉ የተጠላ ሰው ነው ከቀራጭነቱ የተነሳ። ግን ኢየሱስን ፈቅዶ ሄዶ ኢየሱስን ለማየት ዛፍ ላይ ወጥቶ ሲመለከት ዛሬ በቤትህ ሊሆን ይገባኛል ሲለው እሺ ብሎ ፈቅዶ ዘኬዎስ ኢየሱስን ወደ ቤቱ አስገባው። ከዛ ሰዓት ጀምሮ የዘኬዎስ ቤት፣ የዘኬዎስ ሕይወት መዳን ሆነለት። ዘኬዎስ ከተጠይነት ወደ ተወዳጅነት መጣ። ዘኬዎስ ከኃጢአተኛ ወደ ጻድቅነት ተቀየረ። ዘኬዎስ ከጨካኝነት ወደ ሩሩ እና ወደ ይቅርታ አድራጊነት ተለወጠ። የዘኬዎስ ሕይወት ለአንዴና ለመጨረሻ ጊዜ ተቀየረ። ምክንያቱም ኢየሱስን ፈቅዶ ስላስገባው፣ ከሱ ጋር እራት እንዲበላ ስላደረገው። ዛሬ ጌታ ኢየሱስ እየጠየቃችሁ ነው። ልጆቼ ፍቀዱልኝ፣ የልባችሁን በር ክፈቱልኝ፣ ከእናንተ ጋር አብሬ ራት ልብላ እያለ ነው። ዛሬ ትፈቅዱለታላችሁ? ጌታ ኢየሱስን በልባችሁ ማስገባት፣ ቤታችሁን ከፍታችሁ፣ ሕይወታችሁን ከፍታችሁ አስገብታችሁ ከእናንተ ጋር እንዲከርም፣ ከእናንተ ጋር እንዲኖር፣ የረፍታችሁ፣ የሰላማችሁ፣ የሕይወታችሁ ምክንያት እንዲሆን ማድረግ ትፈልጋላችሁ? ያንን ከፈለጋችሁ ከኔ ጋር ይችን አጭር ጸሎት ጸልዩ። እግዚአብሔር ሆይ በሉ፣ አመሰግንሃለሁ፣ እወድሃለሁ። እኔ ኃጢአተኛ ነኝ። ስለ እኔ ኃጢአት ልጅ ኢየሱስ ክርስቶስን እንደላክልኝ፣ እሱ ስለ እኔ በቀራንዮ መስቀል እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ በሶስተኛው ቀን እንደተነሳ፣ አሁን ባንተ ቀኝ እንዳለ፣ ዳግም ተመልሶ እንደሚመጣ አምናለሁ። ኃጢአቴን በደሌን በልጅ በክርስቶስ ኢየሱስ ደም እጠብልኝ፣ አንጻኝ፣ እባክህን ይቅር በለኝ፣ ስሜን በሕይወት መዝገብ ጻፍልኝ። ዛሬ ወድጄ በገዛ ፍቃዴ ልጅ ኢየሱስ ክርስቶስን የልቤን በር ከፍቼ በልቤ ዙፋን ላይ አዳኜ ጌታዬ አድርጌ ሾመዋለሁ። ከኔ ጋር እራት እንዲበላ፣ በሕይወቴ እንዲከርም የኔ አድርጌ በልቤ ላይ እቀበለዋለሁ። ልጅ ስላደረግከኝ፣ ምሕረትን ስላደረግክልኝ አመሰግንሃለሁ።
በጌታ በኢየሱስ ስም አሜን። ይህን ጸሎት ከልባችሁ ጸለያችሁ፣ ይህን ጸሎት ከልባችሁ ከጸለያችሁ ዛሬ ጌታ ኢየሱስን የልባችሁን በር ከፍታችሁ በፍቃዳችሁ አስገብታችሁታል። ከዚህ በኋላ የዘላለማዊ ሕይወት ባለቤቶች ናችሁ። የዘላለማዊ ረፍትና ሰላም ባለቤት ሆናችኋል። ይህንን ጸሎት ከልባችሁ ጸለያችሁ ጌታ ኢየሱስን የግል አዳኛችሁ አድርጋችሁ የተቀበላችሁ፣ እንዲሁም ደግሞ ወደ ኋላ ተመልሳችሁ የነበራችሁ አሁን በዚህ ጸሎት ጸልያችሁ ከእግዚአብሔር ጋር ዳግም የተጣረቃችሁ ወደ አባታችሁ ጉያ የተመለሳችሁ ከታች comment ላይ አንድ ቁጥርን ጻፉልን፣ communicate እንድናደርጋችሁ፣ እንድንጸልይላችሁ፣ እንዲሁም ደግሞ በሕይወታችሁ ምን ማድረግ እንደሚገባችሁ እንድናማክራችሁ። ሌላው በዚህ አጭር መልእክት የተባረካችሁ please share እንድታደርጉት ለሌሎች እንድታደርሱ በጌታ ፍቅር ጠይቃለሁኝ። በዩቲዩብ የምትመለከቱ ደግሞ ዩቲዩብ ቻናላችንን subscribe እንድታደርጉ፣ like እንድታደርጉ፣ comment እንዲሁም ደግሞ በየጊዜው የሚወጡ ቪዲዮዎች እንዲደርሳችሁ የደውል ምልክት እንድትጫኑ በጌታ ፍቅር ጠይቃችኋለሁ። በብዙ ወዳችኋለሁ። ጌታ ኢየሱስ ከእናንተ ጋር